የመላው ኢትዮጵያ አንድነት ድርጅት መኢአድ፣ የኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓና እናት ፓርቲ በወቅታዊ ሀገራዊ ጉዳዮች ላይ በጋራ መግለጫ ሰጥተዋል። በመግለጫውም በሕግ ማስከበር ሰበብ በመንግስታዊ አፈና የታሰሩ ጋዜጠኞች፣ ማህበረሰብ አንቂዎች፣ የፓርቲ አመራሮችና በመሰል ሁኔታ በቁጥጥር ስር የዋሉ ዜጎች ተገቢውን የሕግ ሂደት በመከተል ለፍርድ እንዲቀርቡ ከማድረግ አንስቶ መሰል ሰብአዊ መብታቸው በመንግስት እንዲከበር ሲሉም ፓርቲዎቹ ጠይቀዋል። በሌላ በኩል ደግሞ ሕግን ማስከበርና የዜጎችን ደህንነት ማስጠበቅ የመንግስት ስራ ቢሆንም በህግ ማስከበር ስም ህግን የጣሰ መንግስታዊ አፈና ሊቆም እንደሚገባ ፓርቲዎቹ አስገንዝበዋል።
ሰላማዊ የሆኑ ሰዎችን፣ ጋዜጠኞችን፣ የማህበረሰብ አንቂዎችን፣ ፖለቲከኞችን፣ የፓርቲ መሪዎችን ስበባ ስበቡን እየፈለጉ ማሰርና ማንገላታት ተገቢ አይደለም። ማፈን ተገቢ አይደለም። ትክክል አይደለም። በህግ ማስከበር ስም ህገወጥ ስራ መስራት ትክክል አይደለም የሚለውን መግለጫ ለመስጠት ነው እንጂ ከህግ ያፈነገጠ ህገወጥ አሰራርና በህገወጥ መስመር የተሰማራ ማንኛውም ኃይል ይሁን ቡድን ይሁን ግለሰብ በህግ አይጠየቅ የሚል አቋም የለንም እና ይህን በደንብ እንድትረዱን እንፈልጋለን።
ማንኛውም የህግ ማስከበር ስራ በሚሰራበት ጊዜ ሀገር ውስጥ ህግና ህግ አግባብን ብቻ ተከትሎ መሆን መቻል አለበት። ህጋችን ምንድን ነው የሚለው? አንድ ሰው አካሉ የመጠበቅ መብት አለው እዛ ጋ ይልና ያ ሊደፈር የሚችለው በፍርድ ቤትና በፍርድ ቤት ትዕዛዝ ብቻ። አንድ ሰው ቁጥጥር ስር ሊውል የሚችለው በወንጀል ከተጠረጠረ ጉዳዩ መርማሪ ፖሊስ or የሚመለከተው አካል ለፍርድ ቤት አቅርቦ ፍርድ ቤት የእስር ትዕዛዝ ካወጣበት በኋላ በዛ የእስር ትዕዛዝ መሰረት ቁጥጥር ስር ይውላል። ቁጥጥር ስር ከዋለ በኋላ ቢበዛ 48 ሰዓት ባልሞላ ጊዜ ውስጥ አግባብ ባለው ፍርድ ቤት ቀርቦ ጉዳዩ መታየት መጀመር መቻል አለበት። ይህንን አይነት አካሄድ እየተመለከትን ያለን ኢትዮጵያ ውስጥ አሁን ያለ ነው። የሆኑ ሰዎች በተለያዩ የሀገራችን ክፍሎች ተይዘው ማን እንደያዛቸው፣ የት እንደተያዙ፣ የት እንደደረሱ የማይታወቅ። ህግን ለማስከበር መጀመሪያ የመንግስት ግንባር ቀደም ኃላፊነቱ ቢሆንም ህግን ለማስከበር ህግን መጣስ ተገቢነት የለውም።
ፓርቲዎቹ እንደ ሀገር በሰሜኑ የሀገሪቱ ክፍል የተከሰተው ጦርነት ያደረሰውን ዘርፈ ብዙ ኪሳራ በመገንዘብም በአሁኑ ሰዓት በህወሓት እየተጎሰመ ላለው የጦርነት ከበሮ ሁለንተናዊ ምላሽ መስጠት ይገባል ሲሉም በመግለጫቸው ጠይቀዋል።
ለመሆኑ የ TPLF ጥያቄ ምንድን ነው? ምንድን ነው የሚፈልገው የሚለውን ነው መጀመሪያ የሚነሳው። ጥያቄውን ግልጽ ያድርገው። ወደ 4 ኪሎ ተመልሼ እገባለሁ። የተደረግነው እናውቀዋለን። ትናንት የሆነው እናውቀዋለን። ያም ደግሞ የሚገባ በምርጫና በምርጫ ብቻ ይሆናል ብለን ተነጋግረን ጨርሰናል። አሁን የሚደለቀው የጦርነት ከበሮ ምንድን ነው ሊያመጣ ሊያስከትል የሚችለው? ምናልባት በቅርብ ሆነን አይተነዋል። በሰሜኑ ክፍል ያደረሰውን ችግር፣ መከራ፣ ውድመት። ያ ደግሞ እንዲደገምብን አንፈልግም። እንዳይደገም ደግሞ መጸለይ አይደለም፣ አሁን ጠንክሮ ከወዲሁ መስራትን ይጠይቃል። መንግስት፣ ማህበረሰብ በትጥቅ ትጥቅ ያላቸው ማለት መከላከያ ሰራዊቱ፣ ፋኖ፣ ሚሊሻ፣ ልዩ ኃይሉ ይነሳሉ አይነሱም የሚለው የጥቅምት 24ቱ መብረቃዊ ምት መተናቸው የሚለው መደገም የለበትም። ከመብረቃዊ ምት በፊት መዘጋጀት መቻል አለብን። ቢመጣ ምን እናደርጋለን የሚለው በደንብ ሊታሰብበት ይገባል።
ፓርቲዎቹም በመግለጫቸው በተለይም ከቅርብ ጊዜ ወዲህ የሀገሪቱ ዋና መዲና በሆነችው አዲስ አበባ አንደኛና ሁለተኛ ደረጃ ትምህርት ቤቶች ውስጥ ስልታዊ ነው ባሉት አካሄድ የሚሰሩ ሕግን ያልተከተሉ እርምጃዎች አሳስቦናል ብለዋል።
ከጥቂት ጊዜያት ወዲህ አዲስ አበባ ውስጥ የመጣ አለ። ምናልባት እናንተ ከኛ የበለጠ ጆሮ የቀረበ ስላላችሁ በደንብ አድርጋችሁ ታውቃላችሁ። የመገናኛ ብዙኃን ሰዎች በየትምህርት ቤቱ ያለ ውዝግብ እንመለከታለን። የኢትዮጵያ ሰንደቅ ዓላማ፣ የኦሮሚያ ሰንደቅ ዓላማ፣ የኢትዮጵያ ሕዝብ መዝሙር፣ የኦሮሚያ መዝሙር፣ የዚህኛው ተማሪ የዛኛው ተማሪ እየተባለ ጨቅላ ህፃናት elementary school ላይ ያሉ የአንደኛ ደረጃ ትምህርት ቤት ተማሪዎች እስከ ስድስተኛ ክፍል ድረስ የሚደርሱ ተማሪዎች እንዲሁ በ7 ዓመት አንደኛ ክፍል ይገባሉ ብለን ብንል 13 ዓመት ነው የስድስተኛ ክፍል ተማሪ። በዚህ ጊዜ ውስጥ ነው በተማሪዎች መካከል በሰንደቅ ዓላማ፣ በህዝብ መዝሙር፣ በመሳሰሉት ነገሮች ባልነበረ ነገር ማለት ነው አዲስ ነገር እየተከልን ወላጆች በቅርብ ጊዜ በምናውቀው ብሔራዊ ትምህርት ቤት or somewhere ወደ መስቀል አደባባይ ጀርባ ሰንደቅ ዓላማ ይወጣል አይወጣም፣ የህዝብ መዝሙር ይዘመራል አይዘመርም የኦሮሚያ በሚል እሰጥ አገባ እዛ ጋር ተነስቶ ትልቅ ነገር እዛ ጋር እንደነበረ እናውቃለን። በየትምህርት ቤቱ እንደዚህ አይነት dichotomy፣ እንደዚህ አይነት ልዩነቶች በኦሮሚያ ተማሪና በሌላው ተማሪ መካከል ያሉ ክፍፍሎች እየሰሩ ናቸው። ይሄ ክፍፍል እንደ ሀገር አያስኬደንም ነው ጥያቄ።